አለማልቀስ ስራ የለውም እንዲህ። እንደው ከየት ነው ያገኘሁት?
በቃ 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 በቃ።
ወዴት ወዴት ወዴት?
ዴ መብቴ ነው በስዬ።
ውጪ ውጪ!
ወዴት ነው የምወጣው?
ይዘሽው ውጪ!
ዴ አስቸገረኝ በስዬ።
ሂሩቴ ምንድን ነው እሱ? ምንድን ነው የሚያስቸግርሽ? ይዘሽው ውጪ። ስራ ላይ እኮ ነው ያለሁት። ይኸውልሽ ነገ ከባድ የጋዜጠኞች ማህበር ስብሰባ አለ። እዛ ላይ ንግግር አቅርባለሁ። እሱን እየተለማመድኩ ነው።
እና ምን ይሁን?
አታስጮይብኝ።
ዴ አውቄ ነው እንዴ ማስጨው በስዬ?
ወይ ጦስ ስጪው ወይ ዜሮ። አሁን ዘዴ አጥተሽ ነው።
እየሞከርኩ ነው በስዬ። እንግዲህ ማሽን አይደል power button የለው። በቃ በቃ
በቃ ይሄ ልጅ ካለ ምንም ነገር ስራ አልሰራም ማለት ነው።
እንግዲህ መቻል ነው። በስሜ ይጠራ የለ።
ኧረ ስሙን ውሰጂና ዝም አስቢልኝ።
ና እንደው ናንካ እንደው ሞክር።
መቼ ይዤ የማውቀውን እንዴ? ሄኔን አታስታውሽም? ህፃን ሆኖ እንዴት ይሸሸኝ እንደነበረ።
አውቀህ ነው ራስህ የምትሸሸው እንጂ መቼ ሞከርከው? ና ያስተቀበለኝ እዚህ ስቀ ግድ የለህም አባብለው በስዬ እኔን አደከመኝ።
አሁንም እኔ ስራ ላይ ነው ያለሁት። ሂሩት እያየሽኝ ይቀጭብኛል። ይገርምሃል፣ እኔ የልጅ ነገር ምንም ነው የማይሆንልኝ። ምንም ልክ ሲይዛቸው እንደ በረዶ የሚፈረከሱ የሚሟሙ ነው የሚመስለኝ። ባይሆን ልጅ ለማስፈራራት ጥሩ ሳልሆን አልቀርም። ልጅ ሲያስቸግር ጆሮ ቆራጭ መጣልህ እንደሚባለው በስንቱ መጣልህ ነበር የሚባለው ድሮ እኛ ሰፈር።
በቃ አሁን ተኝቷል በስዬ።
ወዴት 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 ሂሩቴ፣ ወዴት ወዴት ይዘሽው አሸኝም እንዴ?
ዴ
ቢወድቀስ? እሺ
በል እያየኸው
ይኸውልሽ ጀመረልሽ። ሂሩቴ እያለቀሰ እኮ ነው
ምንድን ነው ያልቅሳ ልጅ አይደል እንዴ? አይሞት
እንዴ! ኧረ ተይ ሂሩቴ ተይ ተይ። እንጥሉ ቢወርድስ ሰርኑ ቢንሻፈፍስ? እሺ ሂሩቴ፣ ኧረ እባክህ ዝም በል አንተ። እንደው ምን ቀን ነው የወለድኩት? ኧረ በጉልበት አምላክ እባክህ። ሂሩቴ ሳቀ ሳቀ ሳቀ።
በስዬ። እንዴ አራጮበት ልጁ ላይ እንዴ። ውይ በስዬ ዝም ብለህ ነው እኮ እንጂ ልጅ ይወድሃል። ልጆች እኮ የዋህ ልብ ያውቃሉ።
ታዲያስ ታዲያስ እኔ እኮ ትልቁ ሰው ነው ያስቸገረኝ።
እና እስቲ ላሳቅፍ ያስ ግድ የለም በስዬ እና ሙት
ውይ ተይ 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 ተይ፣ ኧረ ተይ ኧረ ተይ እንዳይቀጭብኝ።
አይቀጭብህም በስዬ አይዞህ ምንም አይሆን። ነይ እስቲ እስቲ እችን እችን የእኔ ጌታ
አብሽኑ እቡኩ እቡኩ እኔ አብሽኩኑ አቡኩናይ እቡድኖሹ እቡላባሽ ነው እሽኩኑ አቡኩኑኑ አቡኩጥሱ አቡኩናዬ እያጫወትኩ ነው።
በስዬ ምን እያልከው ነው? እያጫወት
ታዲያ ምንድን ነው እየሰራ ያለው?
እንደዚህ የሚባል ቋንቋ አለ እንዴ ደግሞ?
እንዴ እንግዲህ እንዲሁ ነው ያደግነው አይደል? አንተን አይደለም አባት። አቡኩኑ
ተው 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 ተው።
ወዴት ነው ጀርባሽን እንዴ? ሂሩቴ እንዴ!
አጫውቷ በስዬ አቡቱስና ያላልክ አጫውቷ ጎሽ ትንሽ አረፍ ልበል።
ያው እኔ ቦታ ስለማልሰጣቸው ነው እንጂ ልጆች ከሚፈሩኝ ይልቅ የሚወዱኝ ሚዛን ይደፋል። የዋህ ልብ ሲኖርህ የሚጠበቅ ነገር ነው። It's obvious። ብቻ የምመክርህ ነገር ውለድ። የመውለድ ጊዜው አሁን ነው። አገኘኝ።
በስዬ ናት። ተኛሽ አንቺ እድሉን ተጠቀምሽበት። አንተ ግን እንዳትረሳ፣ እኔ አባትህ የከፈልኩልህን መስዋዕትነት እንዳትረሳ እንጂ እባክህን። እንዲህ ኧረ ተው እንተዛዘን። እኔ ስንት ስራ ጥዬ እኮ ነው ወንድሜ። ቡሽዬ እናትህ ቶሎ ነይለት፣ ወተቱን በጉያ ዳቦውን ባህያ ይዘሽለት ቶሎ ነይለት። ተኛ። በጣም ጥሩ። እንደዚህ ስንተዛዘን ደስ ይላል። አመሰግናለሁ አቡሹ ኩናይ አቡሹ። እንደው ምንድን ነው የሚሻለኝ? ኧረ ተው እባክህ፣ ኧረ ተው፣ ኧረ ተው። እሺ አቡሹ አቡሹ ኩኩ አቡሹ ኩቱ አቡጡ ሱሱ አቡሹ ናና አቡኩናና። እሺ ሳቅ። አንተ ምን አለብህ? ቀን ስራ የለብህ።
በሲ ምንድን ነው ደህና አደርክ? ሰላምህን አላደርክም እንዴ?
ምን ሰላም አለ? ልጅሽ እንቅልፍ አሳጥቶ ቁጭ አድርጎ እያሳደረ።
ልጅሽ አላስተኛ ብሎ ነው። ሰሞኑን እኔም እንዲህ ነው የከረምኩት። እንኳን ቀመስክልኝ።
አረ እሱ የሚቅመሰው ብለሽ ነው ስቀሰቅስሽ ልክ እንደተኛ ሰው ድምፅሽን አጥፍተሽ ጸጥ ብለሽ የተኛሽው።
ወይ በስዬ ሙት አልሰማሁክም። ሰሞኑን ድካም ተደራርቦብኝ ሞት የሆነ እንቅልፍ ነው የወሰደኝ። ሙት።
ይሄ ነገር ሁለተኛ ባይደገም ደስ ይለኛል።
ምኑ?
ይሄ እንቅልፍ አጥቶ ማደሩ ነው እንዴ? እንዴ እኔ እንዲህ አይነት ጣጣ የሚያመጣብኝ መሆኑን መች አወኩ? ይሄን ባውቅ ኖሮ እኔ ጀርባዬን ሰጥቼ ጥቅልል ብዬ አልተኛም ነበር እንዴ? ሰው አንድ ቀን አብሮሽ አያድር ውለዱ ውለዱ ይላል።
ወይ በስዬ አሁን ምን ይሁን ነው የምትለው? ቆይ
በቃ ልጅሽ አጠገቤ እንዳይደርስብኝ።
ልጅሽ ልጅሽ ነው ያልከው?
ኧረ ተይኝ፣ ይሄን ቃል መቁጠር ተይኝ።
እሺ ጥሩ።
በቃ ልጅሽ እንዳይደርስብኝ።
እንደውም ከዚህ በኋላ የማታ ተረኛ አንተ ነህ። እሺ?
አረ የኔ እመቤት አንድ ሰው ነኝ እኮ፣ በቀን ሁለት ስራ መስራት አልችልም። እምቢ ካልሽ
ምን ልትሆን?
ውጭ አድራለሁ።
ውጭ አድራለሁ።
ታዲያ ምን ላድርግ?
እያስፈራራኸኝ ነው።
ወይም አረቄን ግጥም አድርጌ ጠጥቼ እንዳልሰማው ድብን ብዬ መተኛት።
አንተ በአንድ ቀን እንደ የተማረርክ ሁለተኛ ቀን ይዘው ብታድርማ አታስቀምጠኝም ጭራሽ።
ሁለተኛ ቀን ልታስደግምኝም ያምርሻል።
ማታ ማታ አንተ ነህ ተረኛ አልኩህ እኮ።
እና የለም እንዴ?
ወይ በቃ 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 ምን ነው?
ምንድን ነው?
ውይ በቃ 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 በቃ።
አመመው እንዴ?
ምን ያመዋል? ሰሞኑን በቃ የማየን እጅ ለምዶ ያው እሷ ክፍለ ሀገር ሄደሽ ንጭንጭ ይላል። ጸባዩ ሁሉ ተለዋውጧል።
እሳቸው ደግሞ ምን ሆኑ ነው? ትልቅ ሰው አይደሉ እንዴ?
አንተ አድርገህ
ይሄ ለማያዛልቅ እጃቸውን አቅምሰውት ክፍለ ሀገር ሄዳሉ።
የራስህ ልጅ አይደል?
ለምን ይነኩታል? አሁን የሰው እጅ አምጪው። ችግር የለውም። ከዚህ በኋላማ እኔ አባቱ እያለሁማ የሰው እጅ አይነካም። አምጪው አምጪው።
በስዬ እስቲ ቀስ ብለህ አንዳንዴ ልጅ መሆኑን ትረሳዋለህ እንዴ? እንዴ ቀስ በል እሺ።
ይዤው አይደለ እንዴ ያደርኩት?
ወገቡን ያዘው እንዳትቀጭብኝ።
አይቀጭም አይቀጭም። አቡዬ አባቱ አባቱ አይ እሰይ እኔ ድንቡል ዶቃ አባቴ
በሲ በአንዴ ዝም አለ ለመደ እንዴ?
ልጅ እኮ የዋህ ልብ ይፈልጋል። ደሜ መስሎኝ ዲኤንኤ እኮ ነው ውስጡ የሚንቀሳቀስ።
ጌታ
ድዳብ ቡኩ እኔ ድንቡል ዶቃ አቡሽኩኑ አቡሽኩኩ አቡሹናና አቡሽኩሩ።
እንዴ እንዴ! ኧረ እባክህ ተው በእናትህ እንዴ! ምን ሆነህ ነው አንተ? በአማርኛ አታወራም እንዴ? የት ነው የምትውለው? የት ነው የምትሰማው? በስዬ
ልጅ እንዴት ነው የሚጫወተው? እንዴ አንቺ እንዴት ነው ያደግሽው?
ልሳን ነው እንዴ የምታወራው? ወይ በስዬ እንዴ በልቶ
አቡሽኩኩ አንቺ ምን ሆነሽ ነው? አቡሽኩናዬ አቡኩኑኑ።
ሰላም ለዚህ ቤት ይሁን።
ሁሌ
እንዴ በሴ በሰላም ነው?
እንዴት?
መቼ ወዲህ ነው ደግሞ አንተ ልጅ እንደዚህ የምታጫውተው?
እንደ ልጅ እኮ የዋህ ልብ ይፈልጋል፣ የዋህ ልብ ይፈልጋል። አታየውም እንዴ? አንድ የሚይዘው ላይ ላይ ጥብቅ ብሎ ሙጭጭ። አባቴ
እስኪ አምጣው አንዴ ልሞክረው፣
ምን ነው የምትሞክረው? ምን ነው የምትሞክረው?
ልቤን ልሞክርበት።
እንደ ሄደህ አልትራሳውንድ ታየው እንዴ?
ምን አለበት አንዴ የዋህ መሆኔንና አለመሆኔን አረጋግጬ ብመልስልህ ምን ይሆናል?
ምኗን ይቀጭብሃል። አንተ ወደዛ ዞር በል።
ምን አለበት አንዴ ብሞክርበት?
ምንድን ነው የምትሞክረው? እንዴ ብስክሌት መንዳት መሰለህ እንዴ ልጅ መያዝ?
ነው በስዬ፣ ልጅን ካጎት መነጠል ተገቢ ነው?
እንደ አባቱና ወልደህ ሞክረው።
አዎ እንጂ መውለድን ለአንተ ብቻ የተሰጠ talent አረከው እኮ።
Talent ማ talent ነው። መውለድ ጸጋ ነው አላሉም እንዴ አበው?
ጥሩ ኑሮ ይዞኝ እንጂ መውለድ ከባድ ነገር ሆኖ አይደለም። እሺ ደግሞ ይኸውልህ እንዴት ቀላል እንደሆነ በተግባር አሳያለሁ፣ አሳያለሁ።
አሳየና አሳየን።
ጠብቀኝ፣ አሳያለሁ።
ፉከራ አታስፈልግም።
ይሄን ያህል እንዲህ
አጎትሽ የፎከረው አጎትሽ
በጣም አካበድከው።
አትጩህበት።
ወይኔ ሙሉ ቀን በስንቱ ትቀጫለህ ይበለኝ። ቅኔ መሆኑ እኮ ነው። አንድም ወገቡን ትቀጫለህ እያለኝ ነው። ሁለትም አርአያ አትሆንም ትውልድ ትቀጫለህ እያለኝ ነው። ይገባኛል እንዴ። እኔ ግን እንዴት ዘረ ለምለም እንደሆንኩ ወልጄ አሳየዋለሁ። Period። በነገራችን ላይ ዘረ ለምለም የምትለዋን ማህፀነ ለምለም ከሚለው ላይ ነው የገሰስኳት። ግስ ገሰሰ እንዲሉ አበው።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ organic ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ Walmart፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling።
ማሉ ፈሸሸ እቡኩኑ እቡኩናይ። እናም አያጅቦ አህያን አሳዶ ቀለጠማት፣ ከመሬት ላይ ጥሎ አንጨቷን ዘረገፈው።
እንዴ አንተ በስዬ ልታስለቅሰው ነው አይደል? ልጁ እንድቀበልህ ነው አይደል?
ኧረ ተረት እያነበብኩለት ነው።
ምን ይሄ ተረት ነው እንዴ? ልጁን እያስፈራራኸው
ምንድን ነው የተጻፈውን እኮ ነው የማነብለት።
እንዴ? ታዲያ ይሄ ለአራስ ልጅ የሚነበብ ተረት ነው እንዴ?
እኔ ምን ላድርግ ታዲያ? ከመሬት
እንዴ
ኧረ እንደው እውነትሽን ነው። አሁን ይሄ ለልጅ ይጻፋል? ይቅር አባቴ፣ ይሄ መቀለጣጠምና መዘረጋገፍ ስታድግ ትደርስበታል።
ወይ ወፈርኩ መሰለኝ፣ ልብሶቼ ሁሉ እየጠበቡኝ ነው። በስዬ
ኧረ ዝም ብለሽ ነው። ኧረ አልወፈርሽም።
ታይም እንደ ይሄን ጃኬት ታይ የሚዘጋኝ ነበረ።
አንቺ ሰለቸሽ። አሁን ምን መለካት ምን አመጣው ልብስ ምንድን ነው? ገና ካሁኑ ሰለቸሽ እንዴ?
እየለካው እኮ አይደለም በስዬ፣ ለወጣ ነው።
ወዴት ነው የምትወጪው?
ስራ ቦታ ልሄድ ነው። አንድ check የማደርገው ነገር አለ። አዲስ client መጥቷል አሉ። መስመር አስይዤላቸው ልምጣ ብዬ እኮ ነው በስዬ።
ልጁስ
ልጁ ምን ይሆናል
እንዴት ምን ይሆናል? እኔ ላይ ጥለሽ ነው እንዴ የምትሄጂው?
እንዴ? ምንድን ነው ጥለሽ የምትለው? ልጅ እኮ ነው። ደግሞ ላሰግድ ደውዬላታለሁ። ልትወጣ ስትል ደውልላት ትቀበላለች።
ይሻላል።
ምንድን ነው ይሻላል?
ጥሩ እንደዚህ ተጀመረ
ምንድን ነው ተጀመረ በስዬ?
አይደለም? እስከ ዛሬ ወጥተሽ አታውቂም አይደለም? ልጁ ገና ለገና አስተማማኝ እጅ ላይ ነው ብለሽ እኔ ላይ ጥለሽ ትሄጃለሽ እንዴ?
በስዬ ላሰግድ ደውልላት ልትወጣ ስትል ቁጭ በል አልተባልክም።
እኔ ላይ ወርውረሽ ልትሄጂ ነው ወይ?
አንተ ሰውዬ ልጁን ወርውረሽ አትበል፣ ዕቃ አደረገው እንዴ ይሄ። ደውልላት መታ ትቀበላለች አልኩ።
ይኸውልሽ ልብ አድርጊ፣ እኔ ከሰዓት ስብሰባ አለኝ የማልቀርበት
ቁጭ በል አላልኩም በስዬ፣ ነግሬያታለሁ። ደውልላት ልትወጣ ስትል ይሻላል።
ነው። ይሻላል።
ገና ካሁኑ ጥለሽ መሄድ ጀመርሽ ማለት ነው።
ቺ በስዬ ምንድን ነው?
ኧረ ተይ
ኧረ ተይ በላውን አጨቅጭቀኝ።
አጨቅጭቀኝ። ኃላፊነት እኮ ለዚህ ነው እንደወለድሽው።
በስንቱ
ምንድን ነው እሱ?
ላሰግድ ደውልላት ትቀበልሃለች።
ያላሰብሽውም ግን ልክ እኔ ሲይዘው እኮ ነው አይደለም ለመውጣት የፈለግሽው።
እንዴ መቼ ያዝከው አንተ? ያዘው ተባልክ?
ይኸው ይዤዋለሁ አይደል እንዴ?
ደውልላት ላሰግድ።
በጣም ጥሩ። በቃ ተይው ተይው፣ በቃ እኔ ለእሷም አልደውልም። እኔ እሷን አልደውልም።
ለእሷ አልደውል። ለምን ደግሞ አትደውለው?
አባቱ እኮ ነኝ፣ አይከብደኝም፣ እችለዋለሁ።
እና ትችላለህ።
አዎ ፈጣሪ ይርዳኝ። እንደምንም ምንም አይዞህ እንጂ ላሰግድም አልሰጥም
አይ በስዬ ለአንተም ሰጥቼሃለሁ። በል ስትወጣ ደውልላት።
ነው። አያጅቦ በደም ተጨመላልቆ ከአህያው በድን ውስጥ ከተበታተነው አንጀት መሃል ልቧን ቢፈልገው አጣው። በዚህ አድገን ነው ማለት ነው። መውለድ ጸጋ ነው፣ እውነት ነው። ግን በልጅ መወደድስ መፈለግ ጸጋና እርግማን ነው የሚለው ነው ዋናው ነጥብ። ጸጋና እርግማን። እውነቱን ለመናገር ማር ሲበዛ ይመራል እንደሚባለው በልጅ መወደድ ግዞት መግባት ማለት ነው፣ የቁም እስረኛ መሆን። Sorry ይቅርታ፣ አለቀሰ። አንዴ ጡጦ ሰጥቼው ልምጣ ወይ? እስቲ ጡጦን አቀብለኝ ዝም ብለህ ከምቀርጸኝ።
አመሰግናለሁ። በጣም ግን ተለውጠሃል።
የሚወዷትን ልጅ ወንበር ስቦ ማስቀመጥ አንዱ የፍቅር መገለጫ ነው። ጎግል ላይ ነው ያየነው።
አይ ተለውጠሃል ያልኩ አረጀ ለማለት ነው።
ዴታ ያው ኃላፊነት እየመጣ አይደለ? ትንሽ stress ቢጤ እየጀመረኝ ነው።
ኃላፊነት ማለት
እሱን ላዋይሽ እኮ ነው ዛሬ የቀጠርኩሽ። በአንድ ጎጆ ውስጥ አብረን እንድንኖር በኃላፊነት ልጠቅልልሽ እያልኩኝ ነው።
አብረን እንድንኖር ማለት አልገባኝም።
አብረን እንድንኖር ነው፣ ልጆች እንድንወልድ፣ ፍሬያችን እንዲበዛ፣ እንድንባዛ፣ ምድርን እንድንሞላት።
ምኑ ተይዞ ምን አለንና ነው አብረን የምንኖረው?
ዛሬ ላይኖረን ይችላል፣ ነገ ግን ይኖረናል። ደግሞ ልጅ የራሱ በረከት ይዞ ይመጣል። ልጅ በረከት ነው ሲባል አልሰማሽ
ጭራሽ ልጅ ልንወልድ መጋባቱ ሲገርመኝ።
እንዴ? ታዲያ ልጅ ለመውለድ ነው እንጂ ታዲያ ለምን እንጋባለን?
አሃ የምትፈልገኝ ለልጅ ነው ማለት ነው?
እንደዛ ሳይሆን እሱ አንቺንም ልጅሽንም ነው የምፈልጋችሁ።
አይ ሙሌ፣ መቅደም ያለባቸው በጣም ብዙ ነገሮች አሉ። አሁን እኔ ልጅ ለመውለድ ready አይደለሁም።
በጣም አወሳሰብሽው። በጣም ቀላል ነገር እኮ ነው እንዴ። ደግሞ ልጅ የራሱን እድል ይዞ ይመጣል።
አይ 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 ልጅ መውለድ በጣም ከባድ ነገር ነው። ብዙ መቅደም ያለባቸው ነገሮች አሉ። ጊዜ ስጠኝና አላስብም።
ላስብበት። ቀልደኛ ነሽ። እድሜ ቆሞ ይጠብቀናል። እያየሽው አይደለ እንዴ? እያረጀን እኮ ነው።
እና እቅድ ማውጣት የለብንም
እቅድ ማውጣት አፍሪካ ውስጥ አንቺ የደላሽ ነሽ። በጣም ደልቶሻል። እቅድ ትለኝ።
ሙሌ?
ኧረ ዘር በይ እቅዳ።
እሺ ይኸው ይኸው ይኸው። እሺ ምን አባቴ ላድርግ? ካለ ዛሬ ማታለቅስ እንዴ? ምን አለ እያረፍክ ብታለቅስ። ወይ ጣጣዬ። ይኸው እናት ደወለች። Hello hello፣ ሂሩቴ ሆዴ ተረበሸ፣ እያለቀሰ ነው። ይኸው ይሰማሻል? እየዘፈነብኝ ነው፣ እየዘፈነ። የምን ዳይፐር?
ማ እኔ? ኧረ አላረገውም፣ አላረገውም። በዚህ አልተስማማንም ሂሩቴ፣ አልተስማማንም። ዳይፐር ላይ አልተስማማንም። እጠራታለሁ አሰግድን፣ እሷ መታ እንደምታደርግ ታደርገው። አልተስማማንም፣ አልነካም። እንዲ ዳይፐር አገኘሽ ሂሩቴ፣ አገኘሽ። ወይኔ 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 በስመ አብ። እስቲ ተነስ። ወይ ዛሬ ኧረ ተውኝ፣ ኧረ ተውኝ፣ ኧረ ተው፣ ጊዜ ስጠኝ፣ ግድ የለህም። እኛም አልቅሰን አድገናል። እንዲህ ተው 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 ተው፣ ወይ እባክህን በፈጠረ እስቲ ምንድን ነው የምትበላው? ከየት ነው ያገኘሁት? በቃ ልጅ ማሳደግ ማለት እንዲህ ነው ማለት ነው። እንዲህ ሆኜ ነው እኔ ያደግኩት፣ እንዲህ ነበርኩ። እውነት በአስቸኳይ እናቴ ጋር ደውዬ ይቅርታ መጠየቅ አለብኝ። አዎ ሳትወልድ ብላ የሚባለው ለካ ለዚህ ነው። ባዶ ሆዴን ቀቀለኝ እኮ። ስንቱን ችለው ነው ያሳደጉን አንተ። ሄሎ ሄሎ፣ እማ ቆይ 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 ነቃብኝ። ቆይማ አለቀሰብኝ ልጁ አለቀሰብኝ። አንዴ አጥብቼው ደውልልሻለሁ፣ አጥብቼው ደውልልሻለሁ። ጡጦ ነዋ። እኔ ምንን አጠበዋለሁ? አንዴ አቀብሉ እባካችሁ።
ማርክ የሂሳብ ስራና የታክስ አገልግሎት ላለፉት 20 ዓመታት የቢዝነስ ማማከር፣ payroll ማስተዳደር፣ የታክስ ጉዳይ ማማከርና ዝግጅት፣ ነፃ የታክስ e-filing ቀልጣፋ አገልግሎት በመስጠት ላይ ይገኛል። በዲሲና ቨርጂኒያ ያሉ ቢሮዎቻችንን ይጎብኙ። ማርክ የሂሳብ ስራና የታክስ አገልግሎት። በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ።
ማነው
እኔ ነኝ ሂሉ፣ እንዴት ነሽ?
እንዴ? ሙሌ አንተ ከየት ተገኘክ?
ወይዬ ያው ተጠፋፋን እኮ ረጅም ጊዜ። በጣም ትልቅ ሰው ሆነሻል፣ በዛ ላይ ወፍረሻል።
እንዴ ረጅም ጊዜ እኮ አንተ ራሱ ጎልምሰሃል
አዎ ያው ምን ይደረግ ትንሽ stress ም ስላለ ነው።
አይደል?
አዎ
እሺ እባክህ።
ለአንድ ብርቱ ጉዳይ ፈልጌሽ ቤትሽን አፈላልጌ ነው ያገኘሁት።
አይ ሙሌ፣ ብድር ከሆነ እኔ የለኝም ሙሌ።
ኧረ በፍጹም ብቻ ለብርቱ ጉዳይ አስቤሽ ነው።
እሺ ምን ነበረ?
ያኔ high school እያለን ትዝ ይልሻል? ምኞቴ ቶሎ አግብቼ ልጆች መውለድ ነው ያልሽው እሱ ትዝ ብሎኝ አሁን እኔ ካለሁበት ሁኔታ ጋርም ሰምሮ ለምን አላማክራትም ብዬ ነው አመጣጤ።
አልገባኝም ሙሌ። አሁን ያልከኝ ራሱ ምንም ትዝ አላለኝም።
ምነው እንኳን ካንተ የሚወለዱ ልጆች መልከ መልካም ነው የሚሆኑት ያልሽው።
ኡፍ ይሄ ልጅ እኮ ምንም አላንቀሳቅሳለኝ።
የማን ልጅ ነው?
የኔ ነዋ።
የኔ ማለት ወለሽ?
አራተኛ ልጄ ነው።
አራተኛ? መቼ አግብተሽ?
ውይ አንድ 10 ዓመት አልሆነኝም ብለህ ነው?
10 ዓመት? በ10 ዓመት አራት ልጅ በጣም በዛ።
ምን ታደርገዋለህ? ያው እንዳልከው የልጅ ጉጉት ስለነበረኝ ይሆናላ።
እኔማ አመጣጤ ያው እንዳልሽው እንውለድ ለማለት ነበር። እንኳን ቀረብን። በ10 ዓመት አራት ልጅ አቅሜ አይችልም ነበረ። አተረፈኝ።
ሀይ ቡሌ፣ በቃ ምንም አልተቀየርክም። ዘንድሮም ትቀልዳለህ።
ይሁን እንግዲህ እግዚአብሔር ያጽናችሁ። እኔ የምልሽ አባትየው ግን እንዲህ ቆሞ ይሄዳል?
አያሰገድም። ከደወልኩላት ዘመን የለኝም። ገለታ ገደለኝ ዛሬ። ልርሳ እንጂ ትዝ አትበለኝ፣ ልጄ እባክህ ትሰረኝ፣ ልሂድ እንጂ ትዝ አትበለኝ፣ ልጄ እባክህ አትሰረኝ። የእናት ፍቅር የተለየ ታይ እንደምን የእናት ፍቅር የተለየ። ምነው አሰገድ፣ ምነው ጉድ ሰራሽ?
ስራ ነበረብኛ።
ነግሬሽ ስብሰባ አለብኝ ብዬሽ ነግሬሽ።
ይኸው መጣሁ። ቀስ ቀስ።
አይዞህ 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 አባቴ አይዞህ አይዞህ። ገደለኝ አለቃዬ። ያለቀሰ ያልቅስ እባክሽ፣ ምን ያለቅስ አይሟሟ።
እሺ ሙሌ፣ ለምን ነበር የፈለግከኝ?
ያው እንደምታውቂው ሚሚዬ፣
አረ ወደ ጉዳይክ።
ያው እንደምታውቂው አንድ እንጨት አይነድም እንዲሉ አበው።
ዳይ ዳይ፣ ወደ ጉዳይ። አበው ምናምን ትላለህ እንዴ አሁንም?
ምን መሰለሽ ባጭሩ በቃ ጎጆ እንድንቀልስ አስቤ ነው።
አረ ወደ ጉዳይ ሙሉ ቀን።
ማለት እኔ እና አንቺ።
የምርህን ነው?
አዎ ምን አለበት ጎጆ ቀልሰን ልጆች ብንወልድ
ልጆች መውለድ ጥሩ ሀሳብ ነው
እኮ። ድሮም እኮ ልጅ መውለድ እንደምትፈልግ ያውቃለሁ
እኮ። ድሮ ነዋ፣ ድሮ ኑሮ እንደዚህ እሳት ከመሆኑ በፊት። አሁን በዚህ ሰዓት ተወልዶ ምን ልንሆን ነው?
ተይ እንጂ ሚሚ፣ እንዴ ልጅ እኮ በረከት ነው። የራሱን እድል ይዞ ይመጣል።
ኦ እኔ ራሴን እድል ልሞክር ወደ ቱርክ process ጀምሬያለሁ።
የት?
ቱርክ ይኸውልህ፣ ባይሆን በግሪክ አድርጌ እንግሊዝ ከገባው በኋላ መኖሪያ ፈቃዴን ጨርሼ ለእረፍት ስመለስ እንሞክራለን።
እንዴ ሩቅ እኮ ነው። እስከዛ እኔ ቁጭ ብዬ ልጠብቅሽ።
አይ ቆመ ጠብቀኝ። እስከ ዛሬ ቁጭ ብላ አይደል እንዴ ያለሁ? ሙሌ መሄጃ ያለ አስመሰልከው እኮ። በል አሁን እኔ ኤምባሲ ቀጠሮ አለብኝ።
እሺ ቆይ እንትን በግሪክ እንስማማ። ምን መሄጃ ያለህ ትበለኝ? እንደ ዛሬ ዶሮ መሆን አምሮኝ አያውቅም። እንቁላሌን እቅፍ አድርጌ ከሰው ሳልነካካ ልጆቼን መፈልፈል ነበር። ዶሮዎች ግን ይሄ ገብቷቸው አይመስልም ልጆቻቸውን ታቅፈው የሚወልዱት። የሚገርመኝ ግን ለሰው ሞት አነሰው ያለችው ቀበሮ መሆኗ ነው። ጉዳዩን ሳጤነው ግን ዶሮ ያለች ነው የሚመስለኝ። አንተ አይመስልህ? ይቅርታ ሙሉ ነች፣ ሙሉ ነች፣ ሙሉ ነች። ደወለች። ወዬ እኔ ፍቅር እ እሺ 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 መጣሁ መጣሁ። አንዳንድ እንደ ሙሉ አይነት ጥሩ ሰዎች እንዳሉ ግን ይሰመርበት። ጨርሻለሁ።
በጣም ይቅርታ፣ በጣም ይቅርታ ገለታ፣ ስብሰባው ላይ ባለመገኘቴ። ምን ላርግ ምን ላርግ? ሂሩቴ ልጁን ጥላብኝ ሄዳ እኮ ነው።
ችግር የለውም በስንቴ። ያው አንተን ብዙም የሚመለከት ጉዳይ ስላልነበረ ማንም ልብ አላለም።
ማንም ልብ አላለም። እኔን?
አዎ በስንቴ ማንም ልብ አላለም።
ቆይ ምን ነበረ ስብሰባው?
ስብሰባውማ ለጋዜጠኞች ማህበር 3 የኮሚቴ አባላት ምረጡና ላኩ ነበር ያሉት። መርጠን ልከናል።
እኔስ? እኔ ሳልኖር እንዴት ትመርጣላችሁ?
ብትኖርም ለውጥ የለውም በስንቴ።
እንዴ እንዴት ለውጥ አይኖረው?
የጠቆመ ሰው የለማ። ያንተ ስም ያነሳ ሰው የለም። እንኳንም ያልኖርክ በስንቴ፣ እንኳንም ያልኖርክ። ብትኖር ኖሮ ትልቅ የሞራል ኪሳራ ነበር የሚገጥመው።
ሴራ ነው፣ ሴራ ነው፣ ደባ ሸፍጥ ነው የተፈጸመብኝ።
አታድክመኝ በስንቴ። ምን ሆነ ነው? በግድ ምረጡኝ አለ እንዴ?
ሐቁን ልቦና ያውቀዋል ገለታ። ይዘገያል እንጂ የሐቅ ፀሐይ ትወጣለች።
ይልቁንስ አንተ ውጣልኝ፣ እኔ ደክሞኛል። አትጨቅጭቀኝ።
ነው ነው ገለታ።
አዎ።
በጣም አዝናለሁ። በጣም shame on you ገለታ፣ shame on you። በህይወት ትልቁን ትምህርት ልምከር። ያንተን መኖር ዋጋ ከማይሰጡ ሰዎች መካከል እንደሆንክ ከተሰማ ትታቸው ውልቅ ውልቅ። እኔ ለጋዜጠኞች ማህበር important ባልሆንም ለልጄ ላቡቹ ኩሉ ላቡሹኑኑ ግን በጣም important ሰው ነኝ። እና ወንድሜ አንተም important የምትሆንበትን ቦታ ፈልግ። ትልቁ ነገር እሱ ነው። አገኘኸኝ?
በጣም አረጀሽ ልበል? ጎስቆልቆል ብለሻል።
ያው stress ይሆናል።
እሺ ለምንድን ነበር የፈለግሽኝ?
ሙዴ ጠዋት ያልከውን ነገር አስቤበታለሁ። በአንድ ጎጆ አብሮ መኖር
እሺ ጥሩ። ልጅ ስለመውለዱስ?
እሱንም አስቤበታለሁ። ግን ለመቼ ነው?
በተሻለ ፍጥነት ነዋ። ወዳጅም ደስ እንዲለው ጠላትም እንዲቃጠል።
መቼስ 9 ወር መጠበቅ እንዳለብን ታውቃለህ።
አሃ ለካ እሱም አለ። እንግዲህ ና ምን ማድረግ ይቻላል?
እና መቼ እንጀምረው?
ምኑ?
ልጅ መውለዱ ነው። መቼስ ቅድመ ሁኔታ እንዳለው ታውቃለህ። ልጅ መውለድ ዝም ብሎ አይወለድ።
ቅድመ
ቅድመ ሁኔታ እናንተ
እኔ መች ገባኝ። አሃ ለካ እሱም አለ። አስቤበት ልንገርሽ።
ታስብበት።
አዎ ዛሬ ብዙ ዞር ስለዋልኩኝ ድክም ብሎኛል። አረፍ ብዬ አስቤበት ላሳውቅሽ። ኦ ለካ ይሄ ሁሉ ጣጣ አለው። መች ገባኝ።
በቃ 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 በቃ።
እንዲህ ምንድን ነው? ምንድን ነው ሂሩት? ምንድን ነው?
እስቲ ዝም በል በስንቱ። አንተ ደግሞ ምንድን ነው የምትጮኸው
ለቅሶ ጎዳና ድረስ እኮ ነው የሚሰማው። ምን አድርገሽው ነው ልጄ?
እንዴ? ምንድን ነው የዚህ አንድ ፍሬ ልጅ ነው እንዴ ጎዳና ድረስ ድምፅ ይሰማል የምትለው?
እኔ ነኝ እኮ የሰማሁት። ልጄ ምን አደረግሽው ነው እኮ የምልሽ።
የምን ልጄን ነው እንዴ?
ልጄ ነው እህ ብዬ የማሳድገው ልጄ
እኔ ምን አውቃለሁ በእናትህ። ይኸው ከመጣው ጀምሮ ረር ብሎ ያለቅሳል። አስጠልቼው ነው መሰለኝ።
ቢሆን ነው እንግዲህ። ምንድን ነው የምትይኝ?
ምን ይላል ይሄ? በቃ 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 ጎሽ ውይ
አስጠልቼው ቢሆን ያልሽው እኮ አንቺ ነሽ። እኔ እኮ ነገርኩሽ አይደል እንዴ? ነገርኩሽ፣ ከዚህ ቤት አትውጪ፣ ይሄ ልጅ ከፍ እስኪል ድረስ ዙረቱን ተይው። የት ይሄዳል ዙረት? የት ይሄድብሻል
በስንቱ እስቲ ዝም በለኝ። ልጄ የሚጮህብኝ ይበቃኛል። እዛ ምን እዚህ በቃ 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 ቀስ በል በስንቱ ቀስ በል እስቲ።
እኮ ጣልብኝ። አምጪ አምጪ፣ ለልጄ አንቺ ለልጄ አንቺ አምጪው።
እንዴ ልጅ መሆኑን ይረሳዋል እንዴ?
እንደዚህ እያስጨሁሽ የምታወይው ከሆነ አባቴ አይዞህ አቡዬ አቡዬ የእኔ ድቡልቡል ዶቃ አይኑ ሲንከራተት አባቱን ናፍቆ ነበር ማለት ነው።
እሺ ቀስ በል ያዝ። በቃ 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 ያዘው እንደዚህ በዚህ ጎሽ በቃ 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 በቃ
እሰይ
መሴ ቀስ ቀስ አያያዝክን እጅክ ላይ
እኔ ሲይዘው ነው እንደሚታይሽ እንዴ?
እሺ፣ ቀስ በል አያያዝህ እጅህ እኮ በቃ በቃ ቀስ ቀስ በስዬ።
ይዤዋለሁ በቃ አባቴ። ወይኔ አባት፣ ወይኔ ቦርሳዬ።
ወይኔ ልጄ ጠጫኸው በስንቱ።
ና ና ና ጌታዬ፣ በቃ በቃ በቃ
በቃ በቃ በቃ በቃ።
ተይኝ፣ እኔ ልጅ መያዝ አልችልም።